እሺ፣ first date ኣችን የወጣ ነው የት ነበር?
አላስታውስም።
ኧረ እሱ ራስሽ እኮ ነሽ ይዘሽኝ የሄድሽው ራሱ።
ኧረ ተው፣ አላስታውስም እውነት።
ኖር የተወደዳችሁ የፈገግታ ሪያክት ተከታታዮች እንዴት ናችሁ? አሌክሳንደር ነኝ። የዛሬ የኖር ሾው እንግዶቻችን
እኔ ሰላም እባላለሁ።
እኔ ደግሞ ሱስንዮስ እባላለሁ።
ከነዚህ ጥንዶች ጋር የነበረንን ቆይታ ተጋበዙልኝ። መልካም ቆይታ ይሆንላችሁ። ፈገግታ ሪያክት like፣ share፣ subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንሁን። መልካም ቆይታ ይሆንላችሁ።
ውድ የፈገግታ ሪያክት ተመልካቾች፣ ፍቅረኛሞች ነን። እኔ ሰላም እባላለሁ።
እኔ ደግሞ ሱስንዮስ እባላለሁ። ጓደኝነት 9 ዓመት ሆኖናል። በፍቅር 5 ዓመት አንድ ላይ ቆይተናል።
ከኔ የምትወደውና የምትጠላ ሁለት ሁለት ሁለት።
ከአንቺ የምወደው?
አዎ፣ ከኔ የምትወደውና የምትጠላ ሁለት ሁለት ነገር ባህሪ ነው።
ሁለት ሁለት፣ አንድ አንድ።
ሁለት ሁለት።
እሺ፣ ተጫዋች ነሽ። የምወደው በቃ ትጫወቻለሽ፣ ስለ በጣም ታወራለች ምናምን ነገር እና እሱ ነገሯ ደስ ይለኛል።
አንድ።
ሁለተኛ እንጃስ ትበላለች በጣም እሱ ነገሯ።
የምትወደው እኮ ነው። እኔ ስበላ ደስ ይላል።
አዎ፣ ስትበይ ደስ ይለኛል ሳይሽ። ስለ የሆነ አሁን የሆነ አንዳንድ ጊዜ የሆነ ሴቶች የሚበሉት ነገር አለ፣ የሆነ ብቻ እንጃስ ፈታ ብላ ነው፣ የሆነ አንድ ላይም ብዙ እንትን ስላለ ሊሆን ይችላል፣ ብቻ ደስ ብላ ነው የምበላው። የምጠላቸው ግን አንደኛ የሆነ በጣም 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 በቃ ፎቶ ስለ ትነሳለች፣ መነሳቱ normal ነው። እሺ፣ አሁን ግን ምግብ የምታነሳው ነገር በጣም
Okay።
ትኩስ ነገር እስኪቀዘቅዝ ድረስ ፎቶ ሊነሳ ይችላል። እሱ ነገር እጠላዋለሁ። ሁለተኛም ጠላውን ትንሽ እንጃስ ጓደኛ ታበዣለሽ፣ እሱን ነገር እጠላዋለሁ።
ምን ጓደኛ ምናምን ነገር።
የወንድ በጣም ስለምትጫወትም የሆነ ብዙ ሰው ታውቃለች ምናምን እና ሁሌ አዳዲስ ሰው ስለማቅ ትላለች። ባህሪን ግለጪ ብልሽ እንዴት ትገልጪዋለሽ? የኔን ባህሪ።
ባህሪ በጣም ተናዳጅ ነህ። ጉፍጥ ነው የምትለው። የምር በቃ ምንም ነገር የሆነ ወደ ሰው ፊት ነው ምናምን ነገር አትልም።
ፊት ለፊት፣ እሺ፣ ፊት ለፊት እሱን፣ አዎ፣ ፊት ለፊት።
አዎ።
በቃ ተናዳጅ ብቻ ነኝ።
አዎ፣ በጣም በቃ ፊት ለፊት ነው በቃ ሁሉም ነገር እንትን የምትለው።
እሺ፣ አዎ። እሺ፣ በፍቅር እሺ ግለጪ ብልሽ?
እሺ፣ በፍቅር የሚገርም feature አለው። Feature ኦቹ በጣም ደስ ይላሉ ምናምን ብዬ ላወራ እችላለሁ። Feature ኦቹ ደስ ይሉኛል። አንተ ማድረግ የምጠላው እኔ ደግሞ በጣም ማድረግ የምወደው ነገር።
ይህም ፎቶ ነው።
አዎ፣ ፎቶ ቪዲዮ ምናምን ነገር እኔ በጣም ወዳለሁ። እሱ ጭራሽ ነው የማይወደው።
በስንት ዓመት ነው መጋባት የምፈልገው ስልሽ ትዳር የምመሰርት ደስ የሚለኝ ዓመት የኔ?
30 ነው። በ30 ዓመቱ።
አዎ፣ በ30 ነበር ምለው ያው በሷ
ነበር ሳይሆን still ነው።
አይ አዎ፣ ኧረ አይደለም፣ በ30 ነበር ምለው። አሁን ግን ያው የእሷም ግፊት ምናምን።
እኔ ምን ማድረግ ያስደስተኛል? ሁለት ነገር።
ታረጊ የሚያስደስትሽ?
ነው ማድረግ።
ማድረግ።
ማድረግ ደስ የሚለኝ ነገር።
ፊልም ብትሰሪ ደስ ይልሻል?
ማድረግ ማድረግ።
ማድረግ ማለት ድርጊት።
አዎ፣ ማድረግ ባረግ ደስ በቃ ሁሌ ሳረግ ደስ የሚለኝ ነገር።
ስትዝናኒ ደስ ይልሻል አይደለ?
እሺ፣ አዎ።
ፎቶ ስትነሺ ደስ ይልሻል ነው አይደለም?
ሁለት ብሏል።
አንድ እድል ነው የቀረኝ። ምግብ ስበላ።
አዎ።
አዎ።
እኔ የሚያስደስተኝ ያው ምግብ ስበላና ከጓደኞቼ ጋር አንተ ባለበት ምናምን ስንዝናና ደስ ይለኛል።
አዎ።
ሐረር ቢራችን።
እሺ፣ first date ኣችን የወጣ ነው የት ነበር?
አላስታውስም።
ኧረ እሱ ራስሽ እኮ ነሽ ይዘሽኝ የሄድሽው ራሱ።
ኧረ ተው፣ አላስታውስም እውነት።
ማብራት ኃይል ትዝ አለሽ?
ትዝ አለኝ። አዎ።
አዎ፣ ማብራት ኃይል ነበር። የሆነ ፕሮግራም ነበራቸው መሰለኝ እና እዛ ነው ይዛኝ ሄደችው። ለመጀመሪያ ቀን አንድ ላይ ወጣ ነው ወደዛ።
መቼ ተዋወቅን? እንዴት ተዋወቅን?
ድሮ ነው የተዋወቅነው።
አዎ፣ ይቻላል። እንዴት ተዋወቅን? ከዛ መቼ?
ሰፈር ውስጥ ስንጫወት አይደል?
አዎ።
ገመድ ስዘይ።
እስከ ብብት።
የሆነ መሀል ላይ እኔ ሰፈር ቀይሬ ነበር እና ስመለስ ምናምን ነገር የሆነ
Cool ትቻለህ መዝለል።
እና ድሮ እንትን ስትጫወት ምናምን ይሄ ገመድ ዝላይ ምናምን የለም ጎበዝ ነች ምናምን እስከ ብብት እኮ ነው ዘሎ ምናምን ይባላል።
አኮኮ
ጓደኛ ለመሆን የቻልነው ሰባተኛ class እያለን፣
አንተ ተናገር።
ሰባት እያለን ጠይቂያን ነበር ሰባተኛ class እያለን እና ከዛ ሰፈር ቀይሬ ምናምን በቃ ሌላ አካባቢ ገብቼ ነበር። ሰሚት፣ ወደ ሰሚት ሄጄ ነበር። ተመልሼ ስመጣ እዛው አገኘኋት እዛው ሰፈር ውስጥ። ከዛ በኋላ ያው እንደ አዲስ እያወራን ምናምን ወደ relationship የገባን።
አዎ
ከዛ የሆነ በሶስተኛው ቀን ምናምን ነው በሳምንቱ ከዛ ሰፈር ለቀኩ።
እወድሻለሁ አብረን እንሁን ምናምን ካለኝ በኋላ ከዛ
ጠፋ።
መልሱን በስንት መከራ መልሱን ነግሬው ከዛ በጠየቀኝ በሁለተኛው ቀን ነው በሶስተኛው ቀን የለም። 3 ዓመት ሙሉ ተገናኝተን አናውቅም። ከዛ ከ3 ዓመት በኋላ እንደ አዲስ ክትፎ፣ ቆጮ፣ ክትፎ ምናምን።
እኔ የምወደው ምግብ? አዎ
አዎ።
እና መልሰዋለች።
የት ሰፈር ነው የተወለድኩት?
ካሳንቺስ መሰለኝ አይደል? ካሳንቺስ አይደለም ፒያሳ።
አይደለም፣
እሺ ገርጂ ካሳንቺስ።
አይደለም።
እሺ የት ነው?
ቸርቸር ጎዳና የተወለድኩት።
ድሮ አኩኩሉ ስንጫወት ሁሌ የምታደርጊው ቲሸርት የምወድልሽ?
የሃና ሞንታና።
አዎ መልሰዋለች። አኩኩሉ አንድ ላይ እንጫወት ነበርና ሁሌ የሃና ሞንታና ቲሸርት አድርጋ።
ሮጥ። እናትና አባቴ ማን ብለው ነው የሚጠሩ?
ማሪ ነው ነው
እማዬ ምን ብላ ነው የምትጠራኝ? አባዬ ምን ብለው የሚጠራኝ?
እሱ ማርዬ ብሎ ነው የሚጠራሽ። ማርዬ ማርዬ ማርዬ።
አዎ ማዕረጌ።
ማርዬ።
እናቴስ?
እሷም እናቴ ሰላም።
አይደለም። ሁለታ።
ሁለት አንድ ድል የቀረኝ።
በቃ አያውቁም ልበል።
እሺ አላውቀውም።
እማ ደግሞ እያልኩ ነበርኩ።
አዎ አዎ አዎ።
እማዬ ምን ብላ ነው የምትጠራኝ? እማ ነው የምትለኝ እሷ።
መጀመሪያ የሰጠሽኝ ስጦታ ምንድን ነው?
እጅ ላይ የሚደረግ ጌጥ።
አዎ አውቀዋለች። መቼ ነበር?
ለልደት።
አይደለም ለ Valentine Day ነው የሰጠሽኝ።
አስታወስካ።
አዎ።
ከአንተ የምወደው የሰውነት አካል?
ቅንድቤ ነው።
ጎበዝ።
አንድ ላይ ካሳለፍነው ከ5 ዓመት ውስጥ የትኛው ዓመት ነው የሆነ አሪፍ ዓመት የምንለው?
አንተ 12 እያለ።
አዎ መልሷለች።
ግምት ነው እውነት።
ሙሉ ዓመቱን ማለት ይቻላል አንድ ላይ ነው ያሳለፍነው አይደል?
አዎ።
አንድ ላይ እና የሆነ ተራርቀንም ስለነበር አንድ ሰፈር ነን እና በሰዓቱ በጣም ተራርቀን ስለነበር በሰፈር ነው ያው ግን ያ ነገር እንትን እንዳይለን ብለን ሁሌ እንገናኛለን እና የሆነ ያሳለፍናቸውም ጊዜዎች በጣም ደስ ይሉ ነበር።
ከሰላም በፊት ማን ነበረ ስሜ?
አላውቀውም።
ጭራሽ
ጭራሽ ነው አላውቀውም አለ። ከሰላም በፊት ስም ነበር ሰላማዊት።
አይደለም።
እኔ እንጃስ አላውቀውም።
ቃል ኪዳን ነበረ።
ኧረ አቅልሽ ቃል ኪዳን የመሰለ ስም ነው የቀየርሽው።
ሰላም ሆነ።
በጓደኞቻችን ፊት ማናረገው ነገር ወይ በሰው ፊት ማናረገው ነገር ቢያንስ ሁለት ጥቀሽ።
አንጣላም፣
ኧረ በስመ አብ እንደወደብ የለ እንደ ሰው ፊትማ አይደለም። እሺ አዎ አንድ እሺ አንዱስ?
አንሳሳብም። በቃ ሌላ ምን አለ?
እሺ አላወቀችውም ለማለት እሺ በጓደኞቻችን በሰው ፊትም ማናረገው ነገር አንድ እድላ አላወቀችውም።
በቃ አንድ።
አንዱ አንጎራረስም ሰው ፊት አንጎራረስም አይደለ?
አዎ።
አዎ አንጎራረስም።
ልጆቼ ማማን ብዬ እጠራቸዋለሁ ብዬ እነግርሃለሁ ሁሌ።
ማርያማዊት ቤተ ማርያም።
አንድ። ጎበዝ።
አንደኛው ማን ነበረ? ዘማርያም ነው አይደል? አዎ ሶስቱ ቤተ ማርያም፣ ማርያማዊት እና ዘማርያም።
ግን ያው አራት ልጅ ነው እንወልዳለን የተባባልነው። ስለዚህ የአራቱንም ስም ንገረኝ።
አንደኛው ባርኮን።
አይደል?
ሶስቱንም ያወቃቸው የሆነ በዚህ ሰሞን ነው እና እነዚህን ስሞች ሰምታቸው በጣም ነው የወደደቻቸው። ለዛ ነው እንደዛ እያለችኝ የነበረው። አሁን አራተኛውን ግን አላውቅም።
እሺ በትረ ማርያም፣ የአራቱ ስም በትረ ማርያም፣ ዘማርያም እና ቤተ ማርያም እና ማሩ።
የመጀመሪያ ልጅ እንዲሁ የምፈልገው ምንድን ነው?
ሴት። አዎ።
ሴት ነው። ቤት ውስጥም ሁለት ወንድ ስለሆንን ሴት ልጅ ቢኖረኝ ደስ ይለኛል።
አንተ በጣም ያስደነገጥከኝ ቀን?
ይሄ የሆነ ተለቅ ያለ እንትን ነው እና መንገድ ላይ ነው እና ከእሷ ጋር እየሄድን ነው፣ አንድ ላይ እየሄድን ገርጂ አካባቢ ነበርና አንድ ላይ እየሄድን ከኋላ አባቷ ያዘን ነው አየን ብቻ እና ጥላኝ ሮጠች። እኔ ጥላኝ ሮጠችና የቴኒስ ሜዳ አለ ገርጂ ጋር እና እንደዚህ ሙሉን ዞሯው ረጅም ነውና እንደዚህ ዞረችውና በጣም ረጅም ነው። ዞረችውና በዚህ በኩል ቁማ እንደዚህ እያየችው ነው አባቷ አለፈ አላለፈ ማለት እና እኔ ደንግጬ መንገድ ቀይሼ በጣም ትንሽ ነውና ዞር ስል ከኋላዋ ነው ያዝኩት። አንቺ ምናምን ስላት በጣም የደነገጠችው እና እሱን ቀን አልረሳውም።
አባቴ የመጣ ነበር የመሰለኝ እና ከኋላ እንደዚህ እንደዚህ ነገር ነው የነካኝ እና በጣም ነበር የደነገጥኩት።
እና ጎበዝ ሯጭ ነች። እኔ የምወደው ዘፋኝ?
ዘፋኝ ነው ዘፈን?
ዘፋኝ ዘፋኝ።
ዘፋኝ። ወይኔ ስሙ ጠፋብኝ።
ሞክሪ ሞክሪ።
አስመርጠኝ።
ይቻላል አይቻልም? ምርጥ ኧረ ሁሌ እኮ ነው የምነግርሽ።
መነጽር የሚያደርገው ሰው ማለት ጠፋብኝ ሰው።
ደርሰሽበታል። ሚካኤል በላይ ነው። ልጅ እያለሁ ነበረ ያው ሰባተኛ class ማለት እና ማውቀው ሰው ትንሽ ነበረ ሰፈር ውስጥ፣ አዲስ ሰፈር ነበርኩ የገባሁት። ብዙ ሰው አላውቅም። እሷ እና ትናንሽ የሆነ ትንሽ ሰው ነበር ማውቀው እና ብዙ ጊዜ አብረን ነበር የምናሳልፈው፣ አኩኩሉ ምናምን እንጫወታለን እና በዛ ሰዓት ያው በቃ ነበረ እና እጠይቅ ራሱ ፈርቼ ጓደኞቼ ናቸው የጠየቋት። ያው በሰዓቱ ይከብዳል እንደዚህ ፍቅር ነው ምናምን ብለህ ያው ብዙ ጊዜ እሷ ከሌለች አልጫወትም እል ነበር ምናምን እና ጓደኞቼን ጥያቸው ሲሄድ ምናምን ነገር ያው በዛ በዛ ነው። እሷ ከሌለች አልጫወትም፣ አኩኩሉ ምንም በቃ አልጫወትም፣ ካለች እጫወታለሁ።
እሺ።
እና በቃ ያው እሱ ነገር ያው መፈለጌን ገለጸልኝ።
የመጀመሪያም ስለሆነ በቃ እንደዚህ አይነት ጥያቄ ጠይቄ አላውቅም። ብዙ ጊዜ ከእሱ ጋር ነው የምናሳልፈው። አኩኩሉ አብረን እንጫወታለን ምናምን አብረን በቃ ብዙ ቦታ ብቻ አብረን ሰፈር ውስጥ እንሆን ነበረ። ብቻ እንደዚህ ግልጽ አድርጎ ባይነግረኝም ያው እንደሚወደኝ ምናምን ነገር አውቅ ነበር። ከዛ ከገለጸልኝ በኋላ እሱም ከጓደኞቹ ጋር መጣ፣ እኔም ከጓደኞቼ ጋር ሄድኩኝና
በ group
በጀማ ከዛ በቃ እዛው እሺ በቃ ምናምን ብዬ ነገርኩት። 3 ዓመት ሙሉ አዎ አልተገናኘንም። ከ3 ዓመት በኋላ ነው የተገናኘነው።
በመሀል ሁለታችሁ የተለያየ relationship ነበራችሁ?
እኔ አዎ።
እኔማ ነበሩ በመሀል።
ነበሩ ነበሩ።
ግን
ሶሲ ነበሩ። እሺ።
የሆነ ሰዓት ላይ ብቻ እዛ ሰፈር ስገባ እንደዚህ አይነት ነገር እንትን ባልኩበት ሰዓት ነው የምለው። እንደዛ ነው ብቻ።
እስካሁን እዚህ የደረስነው ከልጅነት ጀምሮ አብረን ስለሆንን አንድም እሱ ይመስለኛል አብረን እንድንቆይ ያደረገን እና ፈተናዎችን ተጋግዘን ስለምናልፍ።
ሁለታችንም ነው እኩል ምንና
እኔ ቶሎ አልመለስም፣ ግን ያው ቶሎ አልናደድም። ከተናደድኩ በኋላ ቶሎ አልመለስም።
እስከ ሌላም ነገር ውስጥ ልትገባ ስለምችል
ዱላም
ሊኖር ይችላል።
በጣም ነው የምወድህ። በቃ በጣም ማለት ነው። በጣም ነው የምወድህ። እዚህ ጋር ቁጭ ብዬ ለማውራቴ ምክንያት አንተ ነህ። ማለት ብዙ ነገሮችን የሆነ ትቼ ራሴ ላይ ብዙ ነገር እንትን ስል አንተን ነው የማስበው፣ አንተን ነው የማስበው። ስለዚህ አመሰግናለሁ ለሁሉም ነገር እና በጣም ነው የምወድህ።
እወድሻለሁኝ ስልሽ ያው ብዙ ጊዜያቶችን አንድ ላይ ነው ያሳለፍነው፣ ብዙ ችግሮችን አልፈናልና ነገሮችን የሆነ ሁሌ በመነጋገርም የሆነ ነገሮችን የሆነ ግልጽ በማድረግም እንድናልፍ ያደረግሽኝ አንቺ ስለሆንሽ ያው በጣም ነው የምወድሽ ማመሰግንሽ እና አፈቅርሻለሁ።
እኔም አፈቅርሃለሁ። እኛ ማግኘት ማየት የምትፈልጉ የዩቲዩብ account አዲስ ከፍተናል። ዴቭ ካርሜል ይባላል። Description